ባህሪ ነው፣ ማስመሰል አልችልም። እያየሁኝ እንዳላየው መሆን አልችልም። ለማሚ እንዳትናገሪ፣ ሰው ሰላም አለ ብለሽ እንዳትናገሪ ብሎ በጣም ያስጠነቅቃታል አለች። አስመሳይም አይደለችም፣ ስሜታዊም አይደለችም። እነዚህ ሴቶች ምን አይነት ሴቶች ናቸው? እኔ ተናዳጅ ነኝ፣ እኔ አይቼ ማለፍ አልችልም፣ ቁጡ ነኝ፣ አኩራፊ ነኝ እንላለን እና ስትያቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም በአዲስ ሀሳብ መጥተናል። የዛሬው ሀሳባችን ምን መሰላችሁ ቤተሰቦቼ? ባሌን እንዴት ነው መንከባከብ የምችለው? እንዴት ነው መያዝ ያለብኝ? ብዙ ጊዜ ባሎቻችሁ መያዝ አለባችሁ ይባላል፣ ባሎቻችሁ መንከባከብ አለባችሁ ይባላል። ምን ብናደርግ ነው ልንይዝ የምንችለው ብላችሁ የምትሉ እህቶች አላችሁ። እንዲሁም ደግሞ እኔ ማስመሰል አልችልም፣ እኔ እልኸኛ ነኝ፣ እኔ ተናዳጅ ነኝ፣ እኔ ነገሮችን አይቼ ማለፍ አልችልም፣ ቁጡ ነኝ፣ አኩራፊ ነኝ። በዚህ ባህሪ የተነሳ ቤት ውስጥ ሰላም ለማምጣት አልቻልኩም፣ ባሌ መያዝ አልቻልኩም የምትሉ ብዙ እህቶች አላችሁ። እነዚህ ነገሮች እንዴት አስወግደን ሰላማዊ፣ ጤናማና እጅግ በጣም ደስ የሚል ቤተሰብን መስርተን ባሎቻችንን ደስተኛ አድርገን እኛም ተደስተን ትዳራችንን ጠብቀን መቆየት እንችላለን በሚለው ሀሳብ ላይ ጥቂት እንድንወያይበት ፈልጌ የተወሰኑ ነጥቦችን ይዤላችሁ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትቆዩ በፍቅር የምጋብዛችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ መዓዛ ነኝ። ቤተሰቦቼ አንድ እንኳን ጠቃሚ ነጥብ ካገኛችሁ ለብዙ እህቶቻችን እንዲደርስ share አድርጉት። አመሰግናለሁ። አብራችሁኝ ቆዩ። እሺ ቤተሰቦቼ ወደ መጀመሪያው ነጥብ እመጣለሁኝ። መጀመሪያ ላይ ስናይ ብዙ እህቶች እኔ ማስመሰል አልችልም፣ ማስመሰል አይሆንልኝም፣ ሁሉንም ነገር ፊት ለፊት ነው ፍርጥ የማደርገው፣ እሱ ደስ እንዲለው ብዬ ወይ እሱ እንዳይከፋው ብዬ ነገሮችን ማለባበስ አልችልም የሚሉ እህቶች አሉ። ማስመሰል የሚለውን ነገር በሁለት እናየዋለን። ማስመሰል ራሱ ቃሉ ራሱ ብዙ ሰዎች የሚረዱት አይመስለኝም። አንዳንዴ ማስመሰል ማለት ያልሆነውን ሆነን መገኘት፣ ያልሆነውን ሆነን መታየት፣ ያልሆነውን ለመሆን መሞከር ነው። ለምሳሌ በጣም ተናደሽ በጣም እልህ ውስጥ ሆነሽ ምንም እንዳልተፈጠረ ምንም እንዳልተከሰተ ፈገግ ፈገግ እያልሽ ለመዋል ወይም ለማደር ከሞከርሽ ይሄ ማስመሰል ነው። በጣም ብዙ ነገሮችን ውስጥሽ ላይ ቂም ቋጥረሽ በጣም ብዙ የሚያበሳጩሽ፣ ብዙ የሚያስይዙሽ፣ ብዙ ልትነጋገሪባቸው፣ ልትወያይባቸው፣ ልትፈቻቸው የሚገቡ ችግሮች በዙሪያሽ ተንዣበው ነገር ግን ማውራት ባለመፈለግ ወይ ስለዛ ጉዳይ አንስቼ ብነጋገር ባሌን ላስቀይመው እችላለሁ፣ ሊቆጣኝ ይችላል፣ ቤታችን ውስጥ ረብሻ ሊፈጠር ይችላል፣ አለመግባባት ሊመጣ ይችላል ብለን ውስጣችን ላይ እምቅ አድርገን ግን ምንም እንዳልተፈጠረ ምንም ነገር እንዳልተከሰተ normal ሆነን ለመታየት መሞከር በትክክልም ማስመሰል ነው። ይሄ ልክ ነው ወይ በትዳር ውስጥ ካላችሁ ልክ አይደለም። ሁለተኛ ላይ ግን ያሉት ምንድነው ማስመሰል አንችልም የሚሉት ወገኖች ምንድነው የሚያደርጉት? ማንኛውም ትልቅም ሆነ ትንሽ ነገር በተፈጠረ ጊዜ ፊት ለፊት የመጋፈጥ ቱግ ማለት ነገር ከምክንያታዊነት ይልቅ ስሜታዊነት የሚቀድማቸው ሴቶች ይሆኑና ነገር ግን ስሜታዊ ነሽ፣ ምክንያታዊ አይደለሽም፣ በሆነውም ባልሆነውም ነው ቱግ የምትዩ፣ ይሄ ነገር ትክክል አይደለም በሚባል ሰዓት ምን ይላሉ እነዚህ እህቶች? እኔ ባህሪዬ ነው ማስመሰል አልችልም፣ እያየሁኝ እንዳላየው መሆን አልችልም፣ እንዳየሁኝ ዝም ማለት አልችልም ይላሉ። አሀ ታዲያ ሀውለት አንቺስ ምን እያልሽ ነው ልትሉኝ ትችላላችሁ። እዚህ ጋር በትክክል ብልህና ትዳሯን በአግባቡ የምትይዝ ሴት፣ ባሏን የምታስደስት ሴት አስመሳይም አይደለችም፣ ስሜታዊም አይደለችም። እነዚህ ሴቶች ምን አይነት ሴቶች ናቸው? ብልህ ሴቶች ናቸው። ቤታቸውን ትዳራቸውን እንዴት መጠበቅ እንዳለባቸው ያውቃሉ። ከስሜታዊነትን ይልቅ ምክንያታዊነትን ማስቀደም አለብሽ። ሳትናገሪ ሸፋፍነሽ እለፊው አስመሲ እያልኩሽ አይደለም። ያ በጣም ስህተት ነው። ያ ነገር ተጠራቅሞ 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 የገነፈለ ቀን ፈጽሞ ሊፈቱ የማይችሉትን ችግር የሚፈጥረው አንዱም ያ ነው። በማስመሰል እንኖር እንኖር እንኖርና የሆነ ቀን ይበቃናል። ይሄ እውነተኛ ማንነታችን ይፈታተነናል። እውነተኛው ውስጣችን ላይ የተቀበረው ነገር ይፈታተነናል። እስከ መቼ ነው እያስመሰልኩ ደስተኛ ሳልሆን ደስተኛ መስዬ እየተከፋው እንዳልተከፋው ይህን ሁሉ ሚስጥር ተሸክሜ የምኖረው የሚለው ተደጋጋሚ የውስጣችን ጉትጎታ መሸከም ሲያቅተን ትዳር በዚህ ምክንያት በማስመሰልም ይፈርሳል፣ እንዲሁም ደግሞ በስሜታዊነት ይፈርሳል። በጣም ስሜታዊነት ከሚያጠቃቸው ምሳሌዎች ውስጥ አንዱን ልንገራችሁ። እህቴ የነገረችኝ ነው። እና አንድ ሱቅ ላይ ቆማ መርካቶ ላይ የምታውቀው ደንበኛዋ ከልጁ ጋር ይመጣል ማለት ነው። ሱቅ ላይ ሲመጣ ሰላም ትሏለች፣ እሱም ሰላም ይላታል። እንዴት ነህ? ደህና ነህ ወይ? ተጠፋፋን፣ ጠፍተሃል፣ አዲስ ነገሮች ስላሉ ብቅ በል፣ አዲስ ነገሮች ትወስዳለህ ምናምን ነገር ብላ ደንበኛዋ ነው፣ የመርካቶ ደንበኛዋ ነው። በደንብ አናግረው ልክ እሷ እዛው ሱቅ ላይ ሌላ የምገዛቸው እቃዎች ነበሩ። እሱ ግን የሚፈልገውን ነገር አጥቶ ከዛ ከመንደር ሱቅ ሲሄድ ለህፃኗ ያዛረጋትና ለማሚ እንዳትናገሪ፣ ሰው ሰላም አለ ብለሽ እንዳትናገሪ ብሎ በጣም ያስጠነቅቃታል አለች። እና ወዲያው መታ ለእኔ ነው የነገረችኝ። የሚገርምሽ እንደዚህ እንደዚህ እከሌን አግኝቼው ሱቅ ላይ ለልጁ እኮ እንዲህ እንዲህ ብሎ አስጠነቀቃት፣ ምን አይነት ሴት ብትሆን ነው ሚስቱ ብላ ነው የጠየቀችኝ። ገና ለገና እቤት ገብታ ያንን ነገር ልጁ ብትናገር ምን እንደሚጠብቀው ከወዲሁ አውቆታል። ከማጋና ምንድን ነው ምናምን ብላ በስሜታዊነት ምክንያታዊ ሳትሆን በጣም ከባድ የሆኑ ንግግሮች ልትናገረው፣ ከባድ ውሳኔዎችን ልትወስነው፣ ቤቱን እንግዲህ የጦር ሜዳ ልታደርገው እንደምትችል አይነት ሴት ናት ማለት ነው። የዚህን ያህል ተጨንቆ ልጁን እስከ ማስጠንቀቅ የደረሰው ይሄ ማስመሰል አለመቻል ሳይሆን ስሜታዊነትና ራስ ወዳድነት ነው ሊሆን የሚችለው። ምንጊዜም በማንኛውም ሁኔታ ላይ ባሏን ማስደሰት፣ ቤቷን መጠበቅ፣ ቤተሰቧን መጠበቅ የምትፈልግ ሴት ለነገሮች ተጨባጭ የሆኑ መረጃዎች ይዛ ነው የምትናገረው እንጂ ባየችው በሰማችው ፊት ለፊት ላይ ዝም ብላ ባሏን attack የምታደርግ፣ የምትሳደብ ወይ ደግሞ ሌሎች ባህሪዎችን የምታሳይ ሴት አስመሳይ አይደለችም ሳይሆን የምንላት ራስ ወዳድና ብዙም ጠንቃቃ ያልሆነች ስሜታዊ፣ ምክንያታዊ ሳትሆን ስሜታዊ ሴት ናት ማለት ነው። ይህን ነገር በምን እናስታርቀው ልንል እንችላለን? ምንድነው እዚህ ጋር ዝም ብለን መኖር አንችልም። እንዳልሽ አሁንም ደግሞ እንደተነጋገርነው በተገኘው ቀዳዳ ሁሉ ደግሞ ባላችንን attack የምናደርግም ከሆነ ስህተት ነው። ምንድን ነው ማድረግ ያለብን ካልን ከመናገርሽ በፊት ስለምትናገሪው ነገር ጠንቅቀሽ ማወቅ አለብሽ። የምትናገሪው ነገር ተጨባጭና reasonable የሆነ ነገር መሆን አለበት። እንዲሁም ደግሞ ስለምትናገሪው ነገር በጣም መረዳት፣ ማወቅ፣ መመርመርና የሚያመጣውን ጥሩና መጥፎ ጎኖችን ቀድመሽ የምታቂ ሴት መሆን አለብሽ። ከምንም በላይ የሚያስከፋሽን፣ ያስከፋሽን፣ ያናደደሽን ነገር አፍኖ መያዝና መቀመጥ፣ በማስመሰል መኖር ወይም ደግሞ አላስመስልም ብለሽ መጋፈጥ ሳይሆን ስለዚህ ጉዳይ የምታነሺበትን ሰዓት፣ የምትወያይበትን ጊዜ፣ የምትወያይበትን ቃላት፣ የምትወያይበትን ሁኔታ፣ ይህን ርዕስ የምታነሺበትን ቦታና ሁኔታ በጣም ጠንቅቀሽ ማወቅ መረዳትና አግባብነት ባለው መንገድ ጊዜና ቦታን ጠብቀሽ ቤትሽ ውስጥ ውይይትና ተነጋግሮ የመተማመንን ባህል ለማምጣት የምትጥሪ ሴት መሆን አለብሽ። እንደዛ ሲሆን በማስመሰልም ለመኖር አትገደጂም። በሆነውም ባልሆነውም ደግሞ እየተነሳሽ ሰዎችን የምታስከፊ ሴት አትሆኝም። አብሶ ባልሽ የምታስከፊ ሴት አትሆኝም። ማንኛውም ነገር ከመናገራችንና ስለዛ ነገር ውይይት ጋር ከመቅረባችን በፊት ስለምንናገረው ነገር ጠንቅቀን ማወቅ አለብን። ጠንቅቀንም ከማወቅ በላይ ይሄን ጉዳይ በትክክል serious ነው ወይ? እኔ ሊያስከፋኝ የዚህን ያህል ሊያስከፋኝ የቻለበት ምክንያት ምንድን ነው? ለምንድን ነው የቀናሁት? ለምንድን ነው የተቆጣሁት? ለምንድን ነው የዚህን ያህል ስሜቴን ሊለውጠው የቻለው ብለን ከራሳችን ጋር በጣም መምከርና ከራሳችን ጋር መተማመን መቻል አለብን። እኛ ካመንበት በትክክል የሚያስከፋንና በትዳራችን ውስጥ ክፍተት የሚፈጥር ርዕስ ሆኖ ካገኘነው በጣም smart በሆነ ሰው አቀራረብ ባሎቻችንን ቀርበን ክብር በተሞላበት ሁኔታ ስለዚህ ጉዳይ የምንወያይበትን environment መፍጠር አለብን። ያንን ስታረጊ ባልሽን፣ ትዳርሽን፣ ቤተሰብሽን የምትጠብቂ ብልህ ሴት፣ ውስጥሽንም ስሜትሽንም ከመጎዳት የምትጠብቂ ሴት ትሆኛለሽ። ብዙ ጊዜ ስሜታዊ ከምክንያታዊነት ይልቅ ስሜታዊ ሆነው እንዳመጣላቸው የሚናገሩት ሰዎች ወይም ሰውን የሚያስቀይሙ ሰዎች በነገራችን ላይ በተፉት እሳት ራሳቸው ናቸው የሚለበለቡት። ያ ምንም ተጨባጭነት በሌለው ሁኔታ ይጋፈጣሉ። ያ ነገር ሲረጋገጥ ወይ ውሸት ሆኖ ይገኛል፣ ወይ እነሱ እንዳሰቡት ሳይሆን ይገኛል። ሽምቅቅት ያለሽ እና ያ ነገር ሲደገም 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 ደግሞ በቤት ውስጥ ክፍተት ይፈጠራል። ያ ከመሆኑ በፊት ሚስቶች ምንጊዜም ሁሌም እንደምንለው ብልህና አስተዋዮች መሆን አለብን። ሌላው ቤታችንን ለመጠበቅ ባላችንን ለማስደሰት ብዙ እህቶች ሲሉ እኔ እልኸኛ ነኝ፣ እኔ ተናዳጅ ነኝ፣ እኔ አይቼ ማለፍ አልችልም፣ ቁጡ ነኝ፣ አኩራፊ ነኝ እንላለን። እና ስትያቸው ይህን ነገር ልተወው አልቻልኩም፣ መተው አልችልም። በጣም ትልቅ ስህተት ነው ቤተሰቦቼ። መተው የማይቻል ነገር የለም። እልህም ንዴትም ቁጣም ተናጋሪነትም ቢሆን አንቺ መተው አለብኝ ብለሽ ድክመትሽ ነው ድክመቴ ነው ብለሽ እስካሰብሽ ድረስ፣ ድክመትሽ እስከሆነ ጊዜ ድረስ፣ ስህተት እንደሆነ እስካመንሽ ጊዜ ድረስ ጠዋትና ማታ ባህሪሽ ላይ መስራት አለብሽ። ተናዳጅ እንደሆንኩኝ፣ ስሜታዊ እንደሆንኩኝ፣ ብስጩ እንደሆንኩኝ ሊረዳኝ ይገባል፣ ልትረዳኝ ይገባል፣ ማወቅ አለባት፣ ባህሪዬ እንደሆነ ማወቅ አለበት የምንለው ነገር አለ። ይሄ በሁለት ትዳር አጋሮች መሀል በጣም ከባዱ ነገር ነው። አንዴ ሁለቴ ሶስቴ ሊረዳሽ ይችላል። ትዳር ግን በህይወት እስካለን ድረስ አብረን የምንዘልቅበት ህይወት ነው። በህይወት እስካለ ድረስ ያንቺን ቁጣ፣ ያንቺን ንዴት፣ ያንቺን ተናጋሪነት ወይም ደግሞ ያንተን ያንን ነገር እየተረዳሽ ሊኖር እየተረዳች ልትኖር አትችልም። ስለዚህ መፍትሄው አንድና አንድ ሰው ደግሞ የማይቀይረው ነገር የለም። እንኳን ባህሪን የሚያክል ነገር ይቅርና ብዙ ነገሮችን ሰው ከፈለገና ካሰበ መቀየር ይችላል። በመጀመሪያ ደካማ መሆን ይሄ ባህሪያችን ድክመት እንደሆነ እልህም ሆነ ቁጣም ሆነ ንዴትም ሆነ ያለብንን ባህሪ ለይተን አውጥተን ድክመታችን መሆኑን ማመን መቻል አለብን። ያንን ነገር ካመንን በኋላ ደግሞ እንዴት ነው መቀነስ የምችለው ብለን ቀን በቀን ራሳችን ላይ መስራት አለብን። ያንን ስናደርግ ለራሳችንም ያለንን ክብርም ጭምር ነው የምናሳየው እንጂ አንቺ ያልተሸከምሽውን ባህሪ፣ አንቺ መጥፎ ነው ብለሽ ያሰብሽውን ባህሪ ማንም ሊሸከምልሽ አይችልም። አንቺም ያን ባህሪ ሌሎች ሰዎች ጋር ብታገኙ ልትሸከሚው አትችይም። ስለዚህ አንቺ ማሸከም ማትችይውን ነገር ለምን ሰዎች ላይ ትጭኛለሽ? አንድና አንድ ነገር አልችልም፣ አይሆንልኝም የሚለውን ነገር ከጭንቅላታችን አውጥተን በፍጥነት ድክመቶቻችንን ለማረም፣ ድክመቶቻችንን ለማስተካከል እራሳችን ላይ መስራት መቻል አለብን። የብዙ እህቶች የብዙ ወንዶችም ሴቶችም ችግር ያ ነው። ይሄ ባህሪ ያለብኝ ትረዳኝ፣ ይሄ ባህሪ ያለብኝ ይረዳኝ። ባህሪው መጥፎ መሆኑን ካወቅን በፍጥነት ያንን ባህሪ የምንላቀቅበትን የምናስተካክልበትን መንገድ መከተልና ለማስተካከል ቀን በቀን ራሳችን ላይ መስራት ይገባናል። ሌላው እኛ የትዳር አጋራችንን ማስደሰትና መያዝ የኛ ሆኖ እንዲቀጥል እንክብካቤ ማድረግ ከፈለግን መጀመሪያ ራሳችንን ማክበር መቻል አለብን። ራሳችንን መውደድ መቻል አለብን። ለራሳችን ያለንን ግምት ከፍ ማድረግ አለብን። ሰው ራሱን ሲያከብር፣ ራሱን ሲወድ፣ ለራሱ ያለው ግምት ከፍ ያለ ሲሆን የሰዎችንም ክብርና ግምት ያውቃል። አጋሮቻችንም እኛ ላይ ያላቸው እምነትና confidence እየጨመረ ይመጣል። ሁሌም ራሷ የምታሻሽል ሴት ናት። ሁሌም ለራሷ ክብር ያላት ሴት ናት። ለራሷ ቦታ ያላት ሴት ናት። እራሷን የምትጠነቀቅ ለሰዎችም የምትጠነቀቅ ሰው ሴት ናት ስትባይ ሰዎች ለአንቺ መጠንቀቅ ይጀምራሉ። ሰዎች ለአንቺ እንዲጠነቀቁ፣ ሰዎች ለአንቺ ክብርና ትኩረት እንዲሰጡ አንቺ መጀመሪያ ለራስሽን ክብር፣ ለራስሽ ትኩረት፣ ለራስሽ ቦታ መስጠት አለብሽ። መከበር የሚፈልግ ሰው ሰውን ማክበር መቻል አለበት። መወደድ የሚፈልግ ሰው ሰውን መውደድ መቻል አለበት። እንክብካቤ የሚፈልግ ሰው መንከባከብ መቻል አለበት። ፍቅር የሚፈልግ ሰው ማፍቀር መቻል አለበት። ትህትናን፣ ተግባቦትን፣ ደስታን የሚፈልግ ሰው ለሰዎች ደስታ መስጠት፣ ለሰዎች ትሁት መሆን፣ ከሰዎች ጋር ተግባቢ መሆን መቻል አለበት። ስለዚህ አንቺ ከሰዎች የምትፈልጊውን ከባልሽ የምትፈልጊውን ነገር መጀመሪያ እሱ ለእኔ እንዲህ ማድረግ አለበት፣ እሷ ለእኔ እንዲህ ማድረግ አለባት ብለን ከማሰባችን በፊት እኔ ለራሴ ምን እያደረግኩኝ ነው፣ ለሰዎችስ ምን እየሰጠሁኝ ነው፣ ምን እያደረግኩኝ ነው የሚለውን ነገር መገምገምና ከመቀበላችን በፊት መስጠት መጀመር መቻል አለብን። ፍቅርንም ሁሉንም የምንፈልገውን ነገር መስጠት መቻል አለብን። ስንሰጥ በመስጠት ብቻ የምናገኘው ደስታ ከሰዎች እንዳንጠብቅ ያደርገናል። እኛ ፍቅር በመስጠታችን የምንደሰተው እኛ ነን። ራሳችንን ለማስደሰት ፍቅር ስንሰጥ ደግሞ ሰዎች ስለሚሰጡን ነገር አንጨነቅም። እኛን ስለሚያስደስተን ብቻ ነገሩን እናደርገዋለን። ብዙ ጊዜ ግን እኛ እንደዛ አይደለንም። እንዲያረግልኝም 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 ነው የምንለው። እኔ ምን አደረግኩኝ? እኔ ደስተኛ ነኝ ወይ? እኔ ራሴን አከብራለሁ ወይ? እኔ ለራሴ እጠነቀቃለሁ ወይ? እኔ ለራሴ ያለኝ ቦታ ምንድን ነው?
ለሱስ የምሰጠው ነገር ምንድን ነው ብለን ራሳችንን አናይም። አሁን ግን ራስሽን ማየት መቻል አለብሽ። ራስሽን አይተሽ ምን እንደሰጠሽ ገምግሚ። ምን እንዳልተሰጠሽ ሳይሆን አንቺ ምን እንደሰጠሽ ገምግሚ። ባሎቻችንን ለመያዝ ማድረግ ያለብን ምንድን ነው ብለን ደግሞ ለምንጠይቅ ሴቶች ከላይ ያሉትን ያየናቸው ሶስት ነጥቦች አሉ አይደለም? እኛ ባሎቻችንን ለማስደሰት መጀመሪያ የባሎቻችንን ስነ ልቦና ማወቅ መቻል አለብን። ወንዶች ምንድን ናቸው? ከወንዶች ደግሞ እኔ ጋ ያለው ባህሪ ምን አይነት ነው? ምን አይነት ባህሪ ነው ያለው? የሚያስደስተው ነገር ምንድን ነው? የሚያስቆጣው ነገር ምንድን ነው? የሚረብሸው ነገር ምንድን ነው? የሚያረጋጋው ነገር ምንድን ነው? የሚወደው ነገር ምንድን ነው? የሚጠላው ነገር ምንድን ነው? ከኔ መስማት የሚፈልገው ምንድን ነው? ከኔ ማየት የሚፈልገው ምንድን ነው? ከኔ የማይፈልገው ምንድን ነው? እያንዳንዷን ነገር ስለ ባለቤታችን ጠንቅቀን ማወቅ መቻል አለብን። ድክመቱን፣ ብርታቱን፣ የሚጠላውን፣ የሚወደውን፣ የሚፈልገውን፣ የማይፈልገውን ነገር፣ አመለካከቱን፣ እሳቤውን፣ ውሎውን በደንብ አድርገን ለማወቅ መጣር መቻል አለብን። ብዙዎቻችን እንደዚህ አይደለንም። ከሚነግሩን ነገር ብቻ ተነስተን ነው እንጃ ይወዳል፣ እንጃ ይጠላል። የሚበሉትን ምግብ እንኳን አናውቅም። የሚጠሉትና የሚወዱትን ምግብ እንኳን አናውቅም። ከዚህ አንጻር በጣም ደካሞች ነን። ብልህና ባሏ መንከባከብ የምትችል ሴት ግን እንደዛ አይደለችም። ስለ ባሏ እያንዳንዱ ባህሪ ታውቃለች። በዚህ ሰዓት ይሄን ንግግር ብናገር ይስቅልኛል ወይስ ይመታኛል ብላ ታውቃለች። በዚህ ሰዓት ይሄን ሀሳብ ባነሳ ይሰማኛል ወይስ ጥሎኝ ይወጣል? እሱ ሳወራ የሚሰማኝ ምን አይነት ሰዓት ላይ ነው? ስናገር የሚያዳምጠኝ ምን አይነት ሰዓት ላይ ነው? ሲበላ ደስ የሚለው ምን አይነት ምግብ ነው? እኔ ስለብስ፣ እኔ ስሆን ሲያይ የሚያስደስተው ምን አይነት ነገሮች ነው ብላ ስለ ባልሽ እያንዳንዱን ነገር ለማወቅ ሞክሪ። ባልሽ ማስደሰት የምትፈልጊ ከሆነ ካወቅሽ፣ የሚጠላውና የሚወደውን ነገር ካወቅሽ የሚወደውን ነገር ታደርጊያለሽ ማለት ነው። ስለዚህ አንደኛና ዋነኛው የባልሽን ስነ ልቦና በደንብ ጠንቅቀሽ ማወቅ ነው። ሁለተኛውና በጣም ወሳኙ ነገር ደግሞ እጅግ በጣም ባልሽን አክባሪና ታዛዥ መሆን ነው። በጣም ወንዶች፣ ሁሉም ወንዶች ይሄ ባህሪ የሚያጋራቸው ባህሪ ነው። ከሚስቶቻቸው ከምንም በላይ ክብርና ፍቅርን ይፈልጋሉ። ከፍቅርም በላይ ደግሞ ክብር ይፈልጋሉ። መደመጥን፣ መሰማትን ይፈልጋሉ። ትዕዛዛቸው እንዲከበርላቸው ይፈልጋሉ። ያንን ካደረግሽ፣ እሱን በጣም የምታከብሪ፣ ለእሱ የምትተናነሺ፣ የምታዳምጩ ሴት ከሆንሽ የትም አይሄድም። ትኩረት ይፈልጋሉ ወንዶች። ትኩረትን መስጠት መቻል አለብን። ያንን ትኩረት ስንሰጥ ነው መጀመሪያ ወዳልነው ነገር የሚመጣው። ድክመታቸውንና ብርታታቸውን ማወቅ ከቻልን በዛ መሰረት እኛ ሁሌም በልጠን መገኘት እንችላለን። ሁሌም ቀድመን መገኘት እንችላለን። የሚያስበውን ነገር ቀድመሽ ስታውቂ፣ የሚፈልገውን ነገር ቀድመሽ ስታቀርቢለት፣ በብቻው መሆን በፈለገ ሰዓት ጊዜ ስትሰጪው፣ ትኩረት በፈለገ ሰዓት ትኩረት ስትሰጪው፣ ሊያገኝ ሲፈልግ በጥሩ ሁኔታ ስትገኝለት፣ ዝምታን በፈለገ ሰዓት ዝም ስትይው፣ ሲያዝሽ ከታዘሽለት፣ በተቆጣሽ ሰዓት እንኳን በተናደሽ ሰዓት እንኳን ለእሱ ያለሽን ክብር ካሳየሽ በትክክል ባልሽ የምታስደስቺ፣ የምትወጂ፣ የምትንከባከቢና እጅሽ ላይ መያዝ የምትችይ ብልህ ሴት ትሆኛለሽ ማለት ነው። ይሄ ርዕስ አላለቅም ቤተሰቦቼ፣ ለማሳጠር እየሞከርኩኝ ነው። ቀጣይም በስፋት የምናየው ርዕስ ይሆናል። በስፋት የምንዳሰሰው ነገር ይሆናል። በዚህ ጉዳይ ላይ ያላችሁን ሀሳብና አመለካከት እንዲሁም ደግሞ እይታ ገጠመኞቻችሁን comment ኡ ላይ ያስቀምጡልን። አላህ ሀገራችንን ሰላም ያደርግልን። ኢንሻአላህ አላህ ሰላም ካደረገልን፣ ሰላም ከሆንን ቀጣይ እንገናኛለን። ሁላችሁም በያላችሁበት ዱዓችሁ አይለየን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።